ሰላም የ YouTube ቤተሰቦች፣ በዛሬ ቪዲዮ live ሳትገቡ ሰዎችንም invite ሳታረጉ በቀላሉ እዛ ላይ ያሉት ቀላል task ኦች በመስራት ገንዘብ ልትሰሩበት የምትችሉት platform ይዤላችሁ መጥቻለሁ። ይሄኛው application አሁን ካሉት ከ live streaming platform ኦች የተሻለ ነው ብዬ አስባለሁ። በምን ልትሉ ትችላላችሁ? ምክንያቱም ማንኛውም ሰው referral link ን ተጠቅሞ ወደዚህኛው platform ሲገባ ምንም ሳይሰራ reward bonus ሰጥቷል። ቦነሱንም ወዲያውኑ ወደ Binance account ኣችሁ ማውጣት ትችላላችሁ። Binance account ያሌላችሁ ሰዎች በቅርቡ አዋሽ፣ ቴሌብር እና CBE የመሳሰሉት local ባንክ አማራጮች እንደሚጨመሩ ተናግረዋል። So አሁን የምናየው በመጀመሪያ application ኑን ከየት download እንደምታደርጉና አከፋፈቱንም ጭምር አሳያችኋለሁ። በሁለተኛ የተሰጠንን reward እንዴት ወደ Binance account ኣችንን withdraw ማድረግ እንደምንችል አሳያችኋለሁ። በሶስተኛ እንዴት ቶሎ ዶላሮችንን መሰብሰብ እንደምንችል አሳያችኋለሁ። ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ እንዲሁም ቪዲዮም like ያደረጋችሁ ሰዎች በሪፈራል ካልገባችሁ ቦነሱን አታገኙም። So የ application ኑን link የዚህ ቪዲዮ description እና comment ላይ አስቀምጥላችኋለሁ። ወይንም ደግሞ ቴሌግራም ላይ ሴና ክሪፕቶ ብላችሁ እንደዚህ search በማድረግ ወደ ቻናላችን ከገባችሁ በኋላ አንዴ link ኡን ትጫኑታላችሁ። ከዛን ይሄን የሚመስል ማስታወቂያ ይመጣላችኋል። ማስታወቂያ ስለሆነ ዝም ብላችሁ claim ብላችሁ ታልፉታላችሁ። ከዛ በኋላ ይሄን ማስታወቂያ ካሳያችሁ በኋላ ይሄን የሚመስል page ያመጣላችኋል። Download የሚለውን በመጫን application ኑን ወደ ስልካችሁ download ታደርጋላችሁ። Application ኑ download እስከሚያደርግ ትጠብቁና application ኑን ትከፍቱታላችሁ። ልክ እንደከፈታችሁት በኢሜይላችሁ sign up እንድታደርጉ ይጠይቃችኋል። Google log in የሚለውን ትነኩና የፈለጋችሁትን የራሳችሁን ኢሜይል ትመርጣላችሁ። እንደዚህ ስታስገቡት የራሱ የሆነ picture ያስገባላችኋል። ስሙንም እንደዛው። ከዛ በኋላ እናንተ የፈለጋችሁትን ፎቶም ካልተመቻችሁ ስሙንም ደግሞ ካልተመቻችሁ መቀየር ትችላላችሁ፣ ወይንም ደግሞ በዛው መቀጠል ትችላላችሁ። እኔ ስላልተመቸኝ ልቀይረው አቢ ልበል። ከዛ እዚህ ጋር gender ያስመርጣችኋል፣ ሴት ወይም ወንድ ብሎ ማለት ነው። እናንተ male ወንድ ከሆናችሁ male፣ ሴት ከሆናችሁ female። ዓመተ ምሕረቱንም እንደዛው መተው ትችላላችሁ። ከዛ በኋላ በመጀመሪያ 0.51 claim እናደርጋለን። ቀጥሎ ደግሞ እዚህ ጋርም 0.5 claim እናደርጋለን። 0.1 ሞላን ማለት ነው። 0.1 ስሞላ የመጀመሪያችን በሪፈራል ስለገባን withdraw እንድናረግ ይጠይቀናል ማለት ነው። So አሁን እንዴት withdraw ማድረግ እንደምንችል አሳያችኋለሁ። ቀላል step ስለሆነ ማለት ነው። በመጀመሪያ withdraw የሚለው ምልክት እነካዋለን። እሱን ከነካን በኋላ እንደዚህ ያመጣልናል ማለት ነው። ሌሎች ሀገሮች ላይ እዚህ select withdrawal method የሚለው ቦታ ላይ የብዙ ባንኮች አማራጮች አሉ። የኛዎቹም በቅርብ ይጨመራሉ ብዬ ነግራችኋለሁ። So አሁን ያለን አማራጭ ወደ Binance withdraw ማድረግ ስለሆነ Binance ምን እንደሆነ የማታውቁ ሰዎች ስለ Binance ቪዲዮ እንድሰራላችሁ ከፈለጋችሁ በ comment አስቀምጡልኝ። አሁን እንዴት withdraw ማድረግ እንደምትችሉ አሳያችኋለሁ። አሁን withdraw ለማድረግ ቀጥታ ወደ Binance እንሄዳለን። ወደ Binance ሄደን address ኣችንን እናመጣለን ማለት ነው። ወደ Binance application ኣችሁ ከገባችሁ በኋላ እዚች ጋር add fund የሚለው ቦታ ጋር ትነካላችሁ። ከዛ በኋላ on-chain deposit የሚለው እዚች ጋር ትነካላችሁ ማለት ነው። እሱን ከነካችሁ በኋላ coin ያስመርጣችኋል ማለት ነው። እዛ ጋር USDC ስላለ አሁን USDC ብለን እዚህ ጋር search እናደርገዋለን ማለት ነው። USD ስትሉ token ኑ ራሱ ከስር ይመጣላችኋል። እዚች ጋር ያለውን USDC ይሄኛውን ማለት ነው ትነካላችሁ። ከዛ ኔትወርክ ያስመርጣችኋል። እዛ ጋር የተጠየቅነው Ethereum ስለሆነ እዚች ጋር Ethereum ERC 20 የሚለውን ቦታ ጋር እነካዋለን ማለት ነው። ከዛን ይሄን address ይሰጠናል ማለት ነው። ይሄን address ቀጥታ ኮፒ አድርገን ወደ application ኑ ተመልሰን እዛ ላይ paste እናደርጋለን ማለት ነው። እንደዚህ address ኡን አስገብታችሁ ከጨረሳችሁ በኋላ ከስር confirm የሚለውን ቦታ ጋር ትነካላችሁ። ከ3 ወይም እስከ 2 ደቂቃ ባሉት ጊዜያት ውስጥ ወደ wallet ኣችሁ ይገባላችኋል ማለት ነው። እንደምትመለከቱት አሁን ወደ Binance account ገብቶልኛል። እንደዚህ አድርጋችሁ ቦነሱን ማውጣት ትችላላችሁ። አሁን ደግሞ በመጨረሻ የምነግራችሁ ነገር እንዴት አድርጋችሁ እዚህ platform ላይ ቶሎ ገንዘብ መስራት እንደምትችሉ አሳያችኋለሁ። እዚህ ላይ የምትሰሩት አሁን task ኦች በመጀመሪያ ስለገባችሁ አሪፍ አሪፍ ነገሮች ይሰጣችኋል። እሱም collect አድርጋችሁ እንደጨረሳችሁ ሰዎችንም follow ታደርጋላችሁ። እዚህ ጋር በቀን አምስት ሰው follow ማድረግ ትችላላችሁ ማለት ነው። So እነዚህን ሰዎች follow follow ታደርጋላችሁ። ለምን እነሱ offline ሲሆኑ የእነሱን coin steal ማድረግ መስረቅ ትችላላችሁ ማለት ነው ወደ እናንተ account። So እንደዛ እነሱን follow ካደረጋችሁ በኋላ ሰዎችም እናንተን follow ካደረጉ agree እያላችሁ ትመልሳላችሁ።
አሁን ለምሳሌ እዚህ ጋር የአንድ ሰውን ልስረቅ እስቲ፣ አኒሳ የሚለውን ይኸው coin ኗን እንደዚህ ትወስዳላችሁ ማለት ነው። እሷ offline ከሆነ balance ኣችሁ 0.5 ከደረሰ የግዴታ መግዛት ያለባችሁ ነገር አለ። እሱን ልንገራችሁ። Withdraw የሚለውን ቦታ ትነኩና ከዛ በጎን ያለውን በቀኝ በኩል ያለውን shop ምልክት እሱን አንድ ጊዜ ትነካላችሁ። ከዛ በኋላ housekeeper ትባላለች። Price ዋ ደግሞ 0.5 ነው። እንደምትመለከቱት መጨረሻ ላይ housekeeper 7 days የሚለው ቦታ ጋር ነክታችሁ እሷን ትገዛላችሁ። እሷ ምን ትጠቅማለች? እናንተ offline ስትሆኑ coin ኦችን ትሰበስባለች። እንዲሁም ደግሞ የእናንተ coin በሌላ ሰው እንዳይሰረቅ ትጠብቃለች ማለት ነው። So እቺ ነገር በጣም ስለምትጠቅማችሁ 0.5 እንደደረሳችሁ ያቺን ነገር ግዙት ማለት ነው። ሌላኛው እላይ ላይ ያለውን task የሚለው ቦታ ጋር በመንካት በየቀኑ እየገባችሁ እነዚህን ነገር sign in ማድረግ እንዳትረሱት። ለ7 ቀን ነው የሚቆየው፣ ከዛ በኋላ ይጠፋል። ብዙ ጠቃሚ ጠቃሚ ነገሮች ውስጥ አሉ። እዛ ውስጥ VIP አለ። ለ7 ቀን ከቆያችሁ እነዚህን ነገር በየቀኑ check አድርጉት። እንዲሁም ደግሞ daily task ከሚለው ስርም እንደዛ አድርጉት ማለት ነው። እንደምትመለከቱት timing ከቆጠረ በኋላ እንደዚህ level up እንድታረጉ ይጠይቃችኋል። So በየ time ኡ እየገባችሁ እሱን level up ስታረጉ 0.05 ዶላር ታገኛላችሁ ማለት ነው። Level ኣችሁ 40 ሲሞላ ደግሞ የራሳችሁን room ከፍታችሁ በዛ room አማካኝነት ገንዘብ ልትሰሩበት ትችላላችሁ። እሱን ደግሞ በቀጣዩ ቪዲዮ በደንብ አድርጌ እሰራላችኋለሁ። እዚህ ጋም አንድ task አለ 0.05 ዶላር የሚያስገኝልን። እሱም ደግሞ ምንድነው? Join any family to get ይላል። የፈለጋችሁትን family join አድርጉ ይላል። የራሳችሁ family create እስከምታረጉ ይሄኛ የፈለጋችሁትን ሰው ውስጥ ገብታችሁ መማር ትችላላችሁ። So አሁን የራሳችሁን family create ለማድረግ $1 ስለሚያስፈልጋችሁ እንዲሁም ደግሞ 40 level ያስፈልጋችኋል። So የራሳችሁን create እስከምታደርጉ የኔን join ማድረግ ትችላላችሁ። So የኔን family join ለማድረግ search የሚለው ቦታ ጋር ገብታችሁ ሴና ብላችሁ search ስታደርጉ፣ እንደዚህ ሴና ብላችሁ search ስታደርጉ ሴና ክሪፕቶ የሚል እንደዚህ ይመጣላችኋል። ከዛ እሱን join የሚለውን ትነካላችሁ፣ join ታደርጋላችሁ ማለት ነው። በመጨረሻ የምነግራችሁ ነገር bonus ኡን withdraw ካደረግነው በኋላ ሌሎችን የሰራነውን ገንዘብ እንዴት ነው withdraw የምናደርገው የሚለውን አሳያችኋለሁ። በመጀመሪያ ሶስት አማራጮች አሉ። የመጀመሪያው 10 ዶላሩ unlock የሚደረገው farming level ኣችሁ 30 ሲደርስ ነው። ሁለተኛ ደግሞ ለ7 ቀን በተከታታይ እዚህ platform ላይ ስትገቡ 0.3 withdraw ማድረግ ትችላላችሁ። ሶስተኛ ላይ ደግሞ ለ30 ቀን platform ኡ ላይ ስትቆዩ $1 withdraw ማድረግ ትችላላችሁ ማለት ነው። Level ኣችሁን ቶሎ ለማሳደግ ያልኳችሁን housekeeper በ0.5 መግዛታችሁን እንዳትረሱ። በቀጣይ ቪዲዮ እንዴት አድርጋችሁ ፓርቲ እንደምትከፍቱ አሳያችኋለሁ። ሀሳብ አስተያየት፣ እንዲሁም ደግሞ platform ኡ ላይ ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ bye bye።